السلام عليكم ورحمة الله وبركاته። ውድና የተከበራችሁ የእሙ ወላድ ኢትዮ ቻናል ቤተሰቦች በሙሉ እንዴት ናችሁልኝ? الحمد لله رب العالمين፣ እኔ በጣም ሰላም ነኝ። ኢንሻአላህ ሁላችሁም በያላችሁበት ሰላም እንድትሆኑልኝ ምኞቴ ነው። ረመዳን እንዴት ይዟችኋል? እንዴት እያሳለፋችሁት ነው? ከስራ ጋር ያው አሪፍ እንደሚሆን ተስፋ አለኝ። እንግዲህ ትንሽ የስራ ብዛት ወይም የስራ ተጽዕኖ ቢኖርም ያው እንግዲህ የተለመደ ነው፣ ያን ያክል አዲስ አይደለም። ኢንሻአላህ እንግዲህ በሰላም ጾምን የምንጨርሰው ጾማችንም ሶላታችንም ዱዓችንም ተቀባይነት ያለው አላህ ያደርግልን። ኢንሻአላህ ሁላችንም በያለንበት እንዲሁም በስደት ያላችሁት እህቶቼ በሰላም ለሀገራችሁ እንዲበቃችሁ፣ ቤተሰብም ከዚህ ያለው ሰላም ነው በሰላም እንዲጠብቃችሁ ዱዓ እያደረጋችሁ ጾሙ ማለት ነው። ያው ኢንሻአላህ የማያልፍ የለም፣ ሁሉም ነገር ያልፋል። እንግዲህ የሰው ልጅ የግድ ለመኖር መልፋት ወይም መድከም ግድ ነው። ዋናው ነገር ደግሞ አላህ ልፋትንና ድካምን ቆጥሮ ለቁም ነገር ሲበቃ ያው ለራስም ሆነ ለቤተሰብ ደስ ይላል ማለት ነው። ኢንሻአላህ እንግዲህ አልሐምዱሊላህ እያሉ ለሁሉም ነገር እያመሰገኑ ያው ቢከብድም አውቃለሁኝ የአረብ ሀገር እንደዚህ ረመዳን ሲመጣ አመት በዓል በመጣ ቁጥር የበለጠ የቤተሰብም የሀገርም ናፍቆት ብቸኝነቱም እንዲሁም ደግሞ እስከ መቼ በሰው ሀገር የሚለው ብዙ ተጽዕኖ ያሳድራል። ቢሆንም ደግሞ የግድ ነው፣ የሰው ልጅ የወጣበትን አላማውን እስከሚያሟላ እስከሚያሳካ ድረስ ነገሮችን ሁሉ ችሎ ማለፍ ማለት ነው። እና ኢንሻአላህ አብሽሩ፣ ጠንክሩ። ለሁላችሁ መልካም ረመዳን ይሆንላችሁ። ያሰባችሁት የሚሳካበት፣ ወጥታችሁ በሰላም የምትመለሱበት እንደሆንላችሁ ኢንሻአላህ እኔም እንደ አንድ ሙስሊም እህታችሁ ዱአ አደርጋለሁኝ ማለት ነው። አብሽሩልኝ ማለት ነው። ሲቀጥል እንግዲህ እኔም የዛሬ አመት ሳውዲ ጅዳ ላይ መዳም ቤት ነበርኩኝ። ያ ሁሌ ናፍቀኝ ነበረ። በነገራችን ላይ እንደዚህ ረመዳን በመጣ ቁጥር በቃ ያው አብዛኞቻችን እናውቀዋለን ስሜቱንና በዛ መልኩ ነበር ያሳለፍ ነው። አልሐምዱሊላህ ረብል ዓለሚን እንግዲህ ያላህ ፍቃድ ሆነና በነገራችን ላይ እንጃ አንዳንዴ የአረብ ሀገር የሆነ በቃ ሁሉም ነገር ጊዜ አለውና ጊዜው ሲደርስ በምንም ምክንያት ይሁን በምንም ሰበብ አላህ በቃችሁ ብሎ ሲያላቅቅ ነው እንጂ እኛ ሀገር መግባት ስለፈለግን ብቻ አንገባም። እኛ መኖር ስለፈለግን ብቻ አንኖርም። ምክንያቱም ብዙ እህቶች ወንድሞች መስራት እየፈለጉ ያለ ፍላጎታቸው ተይዘው የሚመጡ አሉ። ብዙ እህቶች ወንድሞች ደግሞ ሀገራቸው መምጣት መግባት እየፈለጉ አልሳካላቸው እያለ በዛሬ በነገ እድሜያቸውን እዛው የሚፈጁ አሉ። በቃ ናፍቆታቸውንም ህመማቸውንም ሁሉንም ነገር ችለው ማለት ነው። እና እኔም ያው ሀገሬ መግባት እየፈለኩኝ ያው አልሟላና አልሳካ በማለቱ ከዛሬ ነገ ያልፋል በማለት ቀን፣ ወራት፣ አመታት በመቁጠር አልሐምዱሊላህ 9 አመት ሳውዲ ላይ ቆይቼ ከ9 አመት ቆይታ በኋላ ያው ሪዝቅና ሎሄ ሲያልቅ በራሴ ጊዜ አልሐምዱሊላህ በሰላም ሀገሬ ገብቻለሁኝ። እንግዲህ ዘንድሮ ያው ከቤተሰቦች ጋር በሰላም በፍቅር ረመዳንን እያሳለፍኩት ነው ማለት ነው። ኢንሻአላህ ሁላችሁንም ለዚህ ወግ ማድረግ ያብቃችሁ ነው የምለው። እና ረመዳን ኢትዮጵያ አልሐምዱሊላህ ያው ደስ ይላል። ያው ነገሮች እንግዲህ እዚህ ጋር እንደ አረብ ሀገር አይሆንም ላለመዋሸት ማለት ነው። ያው ደግሞ ያው በአንዳንድ ነገሮች ዙሪያ ያው ልዩነት አለው ማንኛውም ነገር። ለምሳሌ ከቀኑ ወይም ከጊዜው ጋር ብንሄድ የእውነት እውነተኛ ጾም ያለው ኢትዮጵያ ነው። ያው ስላችሁ ሁሉም ይጾማል በመሰረቱ፣ ግን በቃ ልፍት ብሎ ድክም ብሎ በውሃ ጥም በራብ ተፈትኖ ይሄን ሁሉ ተቋቁሞ ጾሞ የሚውሉትና የሚያሳልፉት ኢትዮጵያ ውስጥ ነው። ለምን ብትሉ ልክ ስሁር ይበላል፣ ይጠጣል። ተበልቶ ተጠጥቶ ያው ለተወሰነ ሰዓት ይተኛል። ጠዋት ተነስቶ ሁሉም በየስራው ሲከናውት ሲለፋ ሲደክም በቃ ራቡንም ጥማቱንም ቻል አድርጎ በቃ ኩሽር ብሎ ይውላል። ልክ ማታ ያፈጥራል፣ ይተኛል፣ ያድራል። ያው እንደተለመደው ይኳትናል ማለት ነው። እና በቃ ይሄ ሁሉ ተጽዕኖ ተቻችሎ ይጾማል ማለት ነው። አረብ ሀገር ደግሞ ያው እንደምናውቀው አንደኛ በምግብ ዙሪያ እንደፈለጉ የፈለጉትን አማርጦ ነው። እኛ ሀገር ግን በስርዓት ያው የፈለጉትን ማማረጥ ያው ትንሽ ከበድ ይላል። ቢሆንም አልሐምዱሊላህ ነገሮች እንደ ድሮ አይደሉም። ድሮና ዘንድሮ በጣም ለውጥ አለ። ከሰፈርም ከቤትም ከሀገርም ብንጀምር ብዙ ለውጥ አለ ማለት ነው። እና ቀን ተኝተው ነው የሚውሉት አረቦች፣ እኛም ጭምር። አሁን አንዳንድ ቦታ ዙሁር ላይ ነው የምንነሳው፣ ግን አዳር አዳር ሲሰራ ሲበላ ሲጠጣ ይታደርና ዙሁር ላይ ተነስተን ሰግደን ነበር ወደ የስራ የምንገባው። እንግዲህ ከዙሁር እስከ መግሪብ ድረስ ያን ያክል ከባድ አይደለም። ስራው ራሱ እንደዚህ ፀሐይ ብዙ መንገድ ውጣ ውረድ የለበትም። እንደኛ ሀገር የአረብ ቤት ስራ ያው እዛው ቤት ለቤት ስለሆነ ያን ያክል አድካሚ አይደለም ማለት ነው። እና አልሐምዱሊላህ ረብል ዓለሚን እንግዲህ ሁሉም ነገር ለኸይር ነው፣ ለበጎ ነው። አላህ መጨረሻውን ያሳምርልን ለሁላችንም ማለት ነው ውዶቼ። እና አብሽሩልኝ፣ በርቱ፣ ጠንክሩ። እኔንም ደግሞ እንግዲህ አዲስ YouTuber ወይም ደግሞ አዲስ ጀማሪ እንደመሆኔ አንጻር በቻላችሁ subscribe፣ share፣ like በማድረግ አበረታቱኝ። እንዲሁም መካነ ሰላምና መካነ ሰላም ዙሪያ የምትገኙ እህቶቼ አንዳንድ የምትፈልጉት ነገር ካለ ለማቅረብ ዝግጁ ነኝ በማንኛውም መንገድ ማለት ነው። እና ይሄን ይመስላል። ሀገራችንም ትልቅ ለውጥ አለ። ያው እንግዲህ እስኪ ያው ይናፍቃል አውቃለሁኝ ሀገር ንፋሱም አየሩም እና ሀገራችሁንም በዛው እያያችሁ እየጎበኛችሁ ብዬ ነው። ያው ምንም ፀሐይና ጠራራ ነው በመሰረቱ፣ ቢሆንም ደግሞ ለእናንተ ያው ደስ እንደሚላችሁ ተስፋ አለኝ። እኔን ከምታዩኝ ሀገራችሁ ብታዩ የተሻለ ነው ብዬ ነው ማለት ነው። እና ኢንሻአላህ ለሁላችሁም በያላችሁበት መልካም ረመዳን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።